ሰላም ሰላም፣ ጤና ይስጥልኝ ውድ የልጅ ቲዩብ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጓደኞቼ እናንተ ጋር ሁሉ ሰላም እንደሆነ ተስፋ አድርጋለሁ። ዛሬ እንደተለመደው በዚህ ፕሮግራማችን የሚቀርብላችሁን የኮምፒውተር basic skill፣ advanced basic skill የምንማማርበት ሰዓት ነው። በዛሬው ፕሮግራማችን ደግሞ ስለ Excel rank ወይም ደግሞ ደረጃ እንዴት መስራት እንችላለን የሚለውን ነው የማሳያችሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን subscribe በማድረግ እንደዚሁም የደወል ምልክቱን በመንካትና all የሚለውን በመምረጥ ለቻናሌ ቤተሰብ እንድትሆኑ ጋብዛለሁ። ለቻናሌ ቤተሰብ ስትሆኑ በየጊዜው upload የማደርጋቸው የተለያዩ ትምህርቶች እና ጠቃሚ መረጃዎች በ notification አማካኝነት ለእናንተ ይደርሳችኋል ማለት ነው። በዚህ ቻናል በጣም ብዙ ጠቃሚ የሆኑ ትምህርቶች ይሰጡበታል። የኮምፒውተር programming፣ ስለ web development ያገኙበታል። በኮምፒውተር basic skill እንደዚሁም ስለ ኮምፒውተር እና ሞባይል application እና ሶፍትዌሮች እንደዚሁም በኮምፒውተር እና ሞባይል ላይ ለሚፈጠሩ የተለያዩ ችግሮች መፍትሄ ያገኙበታል። ስለዚህ subscribe በማድረግ፣ like እንደዚሁም share በማድረግ እንድታበረታቱን እንጠይቃለን። ስለዚህ በቀጥታ ወደ አዘጋጀው tutorial እንለፍ። እሺ ጓደኞቼ፣ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ Excel ላይ rank ወይም ደግሞ ደረጃን እንዴት በቀላሉ መስራት እንችላለን የሚለውን detail ኡን ነው የማሳያችሁ ማለት ነው። ስለዚህ እሱን ለማሳየት የሚጠቅመኝን data እዚህ Excel ላይ አስቀምጫለሁ። እዚህ ላይ እንደምታዩት እዚህ ላይ ያለው data የሚያሳየው ምንድን ነው? የተወሰኑ ተማሪዎች አሉ። እስከ student 1 እስከ student 10 10 ተማሪዎች አሉ ማለት ነው። የእነሱ data አለ። በሆነ የትምህርት አይነት ከ100 ያስመዘገቡት score ደግሞ እዚህ ላይ አለ ማለት ነው። ውጤታቸው ከ100 የተመዘገበው አለ። ስለዚህ እነዚህን ተማሪዎች rank ወይም ደግሞ ደረጃ እንዴት ማውጣት እንችላለን የሚለውን እናያለን ማለት ነው። ስለዚህ አሁን እዚህ ላይ 10 ተማሪ ስለሆነ ያሉት በቀላሉ ደረጃውን በእይታም ቢሆን ልንለየው እንችላለን። በጣም huge ወይም ደግሞ ትልቅ የሆነ data ሲያጋጥመን ግን ቀላል ስለማይሆን በቀላሉ የ Excel ን rank function ተጠቅመን መስራት እንችላለን ማለት ነው። ስለዚህ እንዴት እንደምንሰራ እናያለን። እንደተለመደው ምንድነው የምናደርገው? እኩል ይሆናል ብለን እንጀምራለን። እዚህ ላይ rank የሚለው ላይ እኩል ይሆናል ካልን በኋላ rank ብለን እንጽፋለን። Rank ከዛ ደረጃ የምናወጣለት value score በሚለው ስር ነው ያለው። ስለዚህ የመጀመሪያዋን ሴል እንመርጣለን፣ ወይም ደግሞ የዚህ ሴል አድራሻ F4 ይባላል። ከዚህ በፊት ስለ cell address ተናግሬያለሁ። ስለዚህ F4 ይባላል። እሱን መርጠዋለሁ። F4ን ይመርጥልኛል። F4ን ወይም ደግሞ F4 የማን value ነው? የ student 1 ነው። Student 1ን ከ10ሩ ተማሪዎች ጋር አነጻጽሮ ደረጃውን ስንተኛ ላይ እንደሚሆን እንዲያስቀምጥልኝ ነው የፈለግኩት። ስለዚህ F4ን ከመረጥኩ በኋላ comma እናደርጋለን ማለት ነው። ስለዚህ comma ካደረግን በኋላ ይሄ student 1 ከማን ጋር ነው የሚነጻጸረው? Reference ያስፈልገናል። እዚህ ላይ እንደምታዩት reference ወይም ደግሞ range ያስፈልገናል ከ10ሩ ተማሪዎች። ስለዚህ 10ሩን ተማሪዎች እንመርጣለን ማለት ነው። እዛው student 1 ላይ ወይም F4 ላይ click ካደረግን በኋላ ወደ ታች እንደዚህ በመጎተት መምረጥ እንችላለን። ወይም ደግሞ ምን ማድረግ እንችላለን? Keyboard ኣችሁ ላይ control plus shift plus down arrow፣ control shift down arrow ስታደርጉ እስከታች ያለውን ይመርጥላችኋል። ይህን ካደረግን በኋላ bracket ኡን እንዘጋዋለን ማለት ነው። አሁን እንደዚህ እንዳለ enter ባደርገው ላሳያችሁ፣ ደረጃውን በትክክል አይሰራልንም። ይሄው ካደረግን drag እናደርገዋለን። ለምሳሌ እዚህ ላይ 99 ያለውን አንደኛ ብሎታል። 97 ያለውንም አንደኛ ብሎታል። እዚህ 64 አምስተኛ ደረጃ ነው። 73 አምስተኛ ደረጃ ነው። ትክክል አይደለም ማለት ነው። ስለዚህ የሆነ ነገር የጎደለው አለ ማለት ነው። እሱ ምንድነው የምናደርገው? እያንዳንዷን ሴል ወይም ደግሞ የእያንዳንዱን ተማሪ score ከ10ሩ ተማሪ ጋር እንዲያነጻጽርልን ምን መጠቀም አለብን? እዚች ላይ ነውና እናስተካክል። F4 ከማን ጋር ይነጻጸራል? ከ F4 እስከ F13 ያለው ጋር ይነጻጸራል ማለት ነው። ስለዚህ ምንድነው ማድረግ ያለብን?
Reference ኡ ላይ ወይም ደግሞ range ኡ ላይ dollar sign እንጨምርበታለን። Dollar sign ምንድነው ጥቅሙ? እያንዳንዱን የተማሪ ውጤት ከ10ሩ ጋር እያነጻጸረ ደረጃውን እንዲሰራልን የቅድሙ ስህተት እንዳይፈጠር ያደርገዋል ማለት ነው። ስለዚህ የመጀመሪያው ላይ የመረጥነው ላይ የተማሪው ላይ አናደርግም፣ F4 ላይ አናደርግም ማለት ነው። Range ኡ ላይ ያለው ላይ ግን እናደርጋለን። ስለዚህ dollar F፣ አሁንም በ F እና በአራት መካከል ዶላር፣ ከዛ ከሁለት ነጥብ በኋላ ደግሞ አሁንም እናልፍና ዶላር በ F እና በ 13 መካከል አሁንም ምን ያስፈልገናል? ዶላር። ለእያንዳንዱ value ዎች ለ row እና column ኑ እንደምናውቀው ይሄ F የሚለን ምንድን ነው? ከላይ ያለው column ኑ ነው። ቁጥሮች ደግሞ row ነው የሚገልጹት። ለእያንዳንዱ ዶላር እናደርግና enter እንለዋለን ማለት ነው። ከዛ drag እናደርጋለን ወይም ደግሞ እንጎትተዋለን። እዚህ ላይ ካደረግን በኋላ የመደመር ምልክት ስትመጣለን እችን እንይዝና እንጎትተዋለን፣ ይጨርሰዋል ማለት ነው። አያችሁት? አሁን ምንም የሚፈጠር ችግር የለም። እዚህ ላይ እንደምታዩት 99 ነው ከፍተኛው አንደኛ፣ ከዛ ሁለተኛ 97 ነው። መጨረሻ ያወጣው ደግሞ 10ኛ ያወጣው ማን ነው? 48 ነው። በዚህ መንገድ rank ን በቀላሉ ወይም ደግሞ ደረጃን በቀላሉ መስራት እንችላለን ማለት ነው። ስለዚህ ጓደኞቼ Excel ላይ rank ን በቀላሉ በዚህ መንገድ መስራት ይቻላል። ትልልቅ የሆነ data ዎች ሲያጋጥሙን rank በቀላሉ ፎርሙላውን ካወጣን በኋላ ለምሳሌ እዚህ ላይ እኔ ቁጥሩን ልቀይረው፣ 63 የሚለውን 61 ላድርገው። 61 አድርጌ enter ባደርገው ይሄው ደረጃው ይቀየራል። አንድ ይሄንን function ኑን ወይም ደግሞ ፎርሙላውን አንዴ setup ካደረጋችሁ በኋላ ይሄ data ቢቀያየርም እንኳ በራሱ ደረጃውን ያስተካክለዋል ማለት ነው። ስለዚህ Excel ላይ በቀላሉ ደረጃን በዚህ መንገድ መስራት እንችላለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ ደግሞ እዚህ ላይ እንደምታዩት ስለ result pass and fail፣ አንድ መምህር የወደቁና ያለፉ ተማሪዎችን ሊለይ ይችላል። Pass and fail ን ለመስራት ደግሞ if የሚባል የ Excel function አለ። If የሚባለውን function እንዴት መጠቀም እንደምንችል በቀጣይ ባለው የኮምፒውተር basic skill ፕሮግራማችን ይዤላችሁ እመጣለሁ ማለት ነው። አስተያየት ጥያቄ ካላችሁ comment ላይ ጻፉልኝ። Like እና share ማድረጋችሁን አትዘንጉ። Thank you። እወዳችኋለሁ። Bye።